ያለችኝ። በጣም እየተጨናነኩ እንቅልፍ አልወስደኝ እያለ በቃ ሌሊት ላይ በቃ የማይሆን ነገር ምናምን እያደረግኩ ነበር እና በቃ አንድ የዛሬ 15 ቀን ምናምን ወደቅኩኝ እና በቃ ሐኪም ቤት ስትወስደኝ ያው ግፊት እና ስኳር ያሳያል። እሱ ነው በጣም ተናድጄ ነበረ። በቃ ራሴን መቆጣጠር አልችልም ነበር። ከባድ የሆነ ንዴት ውስጥ ገብቼ ነበር። በዛ ምክንያት ነው በቃ እንትን ያለኝ እና ያው በቃ ራሴን ለማጥፋት ራሱ የሆነ ሙከራ ምናምን አደረኩ እና በዛን ሰዓት ነው አብራኝ የምትሰራው እኔ ለሴትየዋ ስትናገር ወጥቼ ውጭ ላይ አደርኩኝ እና ያው
ከፊልሽ ናት፣ እሷ ጋር ከፊልሽ ናት።
አዎ።
በኮንትራት ነው ያለሽው?
ኮንትራት ነበርኩ። አዎ።
Okay። አሁን ምንድን ነው የምትፈልጊው? ቆይ እሺ፣ ስራሽን መቀጠል ነው ወይ ህመም አለብሽ ወይ ሀገር ቤት መግባት ነው የምትፈልጊው? ወረቀትሽ የተስተካከለ ነው? ምንድን ነው የምትፈልጊው? የኔ ውድ አታልቅሺ፣ አታልቅሺ። ለምንድን ነው ራስሽን የምታጠፊው? ነገ ሌላ ቀን መሆኑን አታውቂም እንዴ ውዴ? ይኸውልሽ ራስሽን በራስሽ እኮ ነው። አይዞሽ። ምንድን ነው የምትፈልጊው? ይኸውልሽ አሁን ብዙ አማራጭ አለ። እያት ሀዩ ሀቢባን እያት። ብዙ ችግሮችን አጠገብሽ እያሳለፈች አታያትም? ግን ጠንክራ ቆማ እንደገና አንቺ ከአንቺ ጋር ቆማለች። አታልቅሺ። በለቅሶ ምንም ራስሽን ነው የምትጎጂው ማሬ። ምንድን ነው አሁን አንቺ ይሄ ይሄ ነገር ፈልጋለሁ በይና እስቲ ተናገሪ። በቃ ምንድን ነው የምትፈልጊው? ሳታለቅሽ እሺ የኔ ውድ።
እኔ አሁን ላይ በቃ ተረጋግቼ ልጆች በሰዓቱ በጣም ከባድ ችግር ነበር የደረሰብኝ። ውጭ ላይ ምናምን ነበር 3 ቀን ያሳለፍኩት የሚያነሳኝ ሰው በማጣት እና አሁን ልጆች አንስተው አምጥተውኝ እነሱ ናቸው ቤት ያስቀመጡኝ። ግን ያው ስራ በማጣቴ ስራው እስከዛሬ አልተሻለኝም ነበር። ያው ያመኝ ነበር ጭንቀቱ ምናምን፣ ቁርአን ማስቀርተልኝ ምናምን አረጋግተውኛል። አሁን ላይ ቢያንስ ልጆችን እኔ ስለሆንኩ ማስተዳድራቸው ግዴታ እኔ ስለማስፈልጋቸው ሰርቼ ለልጆች መላክ ስላለብኝ አሁን ወሩ አልፏል ሳልክላቸው ራሱ ማለት ነው።
የት ነው ያሉት ልጆችሽ? ልጆች አሉሽ?
አዎ፣ ሶስት ልጆች አሉ።
የት ነው ያሉት? ኢትዮጵያ?
ፓሊ ነው ጥዬ የመጣሁት። አዎ።
Okay፣ ይኸውልሽ አሁን አታልቅሺ። ለልጆችሽ እኔ አሁን አስገባልሻለሁ፣ ችግር የለም። Account ሽን ትሰጭኛለሽ። የት ሀገር ነው ያሉት? አዲስ አበባ ናቸው?
ደሴ ናቸው።
ደሴ ናቸው። በቃ ይኸውልሽ እኔ 10,000 አስገባልሻለሁ ለልጆችሽ። Okay፣ ምንም ነገር ይኸውልሽ አሁን account ሽን ጻፊ።
ሙኒትን ጥሯት፣ ቤተሰብ።
አሁን
ሙኒትን ጥሯት።
እኔ የምልሽ ነገር እንደገና ብር ተሰብስቦ እቺ ሰው ወረቀቷ ተስተካክሎ ስራም በደንብ የማትሰራ ከሆነ ምንድን ነው ትርፉ ነው? At least ተዋጆች ጋር አትቀመጥም ወይ?
ሙኒት እንግዲህ ሞና ነው ያለችኝ። ሞና ይሁን ሙኒቱን ማውቀው ታሪክ የለም።
ሙኒት አይደለም።
እንግዲህ እስኪ ጥሯትና እባካችሁ ያለውን ነገር እናውራበት። ምክንያቱም እኔ እንግዲህ እዚህ ድረስ ራሱ የመጣሁት የእሷን ጉዳይ ለማጣራት ነው። በቃ አለ አይደል እንድትረዷትም ችግሯም እንዲገባት በቃ ሁሉ ነገር እንዲስተካከል ነው እንጂ ሌላ ነገር ፈልጌ አይደለም እዚህ ድረስ የመጣሁት። ታውቃላችሁ ያለሁበትን ራሱ እናንተ የኔን የበለጠ እናንተ ታውቃላችሁ። እኔም ራሱ ገና በጣም ብዙ ችግሮች አሉብኝ። ግን ደግሞ የኔን ወደኋላ ትቼ ነው የእሷ በጣም ስለሚብስ ነው እዚህ ድረስ የመጣሁትና እስኪ በምችሉት እንግዲህ ሙኒትን ጥሯትና እስኪ እንትን ትበል።
Recommend ማደርጋት ሀቢባዬ አሁን ጤና የለኝም፣ ግፊት አለኝ። ከግፊት ጋር ተያይዞ ስኳር በሽታ ከመጣ ይቺ ልጅ አንድ በሽታ ላይ ከምትወድቅ ከነ ጤናዋ ልጆቿ ጋር ብሯን ይዛ ለምን አትገባም ነው። እንደገና አቅም ከሌላት እሳት ጋር ትጠጊ ካላት ዶክተሩ እቺ ሰው ወረቀት ተሰርቶ ለዛ ብሩን ከምታወጪ ብሩን ተሰብስበሽ በኤምባሲ በኩል ለምንስ ሀገርሽ አትገቢም? የኔ ሀሳብ ነው የኔ ውድ እንጂ በአንቺ ህይወት መወሰን አይደለም።
ማለት እንደዛ ካገዛችሁ ችግር የለም። ግን እኔ አሁን ወረቀቱ ምናምን ያልኩት ለመሰለሽ ቢያንስ ትንሽ እንኳ ሰርቼ ምንም ነገር ስለሌለኝ በችግር ምክንያት ስለሆነ የወጣሁት በጣም ብዙ መከራና ስቃይ አሳልፌ ነው የወጣሁት። ረዳት ቤተሰብ የለኝም። እኔ ራሴ ነኝ በቃ ለልጆች ያሏቸው በጣም ብዙ መከራ አሳልፌ ያለው እምቀምሰው አጥቼ እንኳ ከውሃ ውጭ ምንም ነገር የለኝም ነበር። ይህን መከራ አሳልፌ ለስራ ነው የወጣሁት። እዚህ መጥቼ ደግሞ በዚህ በጭንቀት ምክንያት ነው ስኳሩና ግፊቱ ማለት ይሄ ጭንቀትና ግፊት አገርም ያመኛል። ቢያንስ ተሽሎኝ አስተካክዬ ነው የመጣሁት። እዚህ ከመጣሁ ደግሞ እንደ አዲስ ነው የተነሳብኝ። አሁን በጭንቀቱ ምክንያት ግፊትና ስኳር የያዘኝ ማለት ነው።
ስለዚህ ያው እሳት ላይ ቆሜ ምግብ እንዳልሰራ ነው እንጂ የተነገረኝ ጽዳቱን እስከዛሬ ስሰራ ኖሬያለሁ። ያው ከባድ የሚባል ስራ ስሰራ ከርሜያለሁ። እኔ አልችልም እያልኩ ያለሁት አሁን እሳት ላይ መቆሙን ብቻ ነው። ለጽዳቱ ችግር የለውም። አይ ደግሞ ችግር የለውም መሄዱ ይሻልሻል ካላችሁ እኔ ወደ እናንተ የመጣሁት ሀሳብ እንድትሰጡኝ ከጎኔ እንድትሆኑ፣ ሰው በማጣቴ ምክንያት 3 ቀን ውጭ ላይ የሚያስጠጋኝ አጥቼ የመጀመሪያ ጥያቄያቸው ውጭ ላይ ሲያገኙኝ ራሱ ለምግብና ለኪራይ ክፈይ ነበር። ወጣ በሰዓቱ ደግሞ ያው መድኃኒትም ወስጄ ስለነበረ ራሴን አላቅም። ከባድ ውሳኔ ነበር የወሰንኩት በህይወቴ ላይ በዛን ሰዓት እና ወደ ቢሮ መሄድ አልፈለኩም። ቀጥታ ወጥቼ 3 ቀን ውጭ ላይ ነው ያሳለፍኩት። ራሴን ስለጣልኩ ነው ለዛም ውጭ ላይ እንደዛ ላሳልፍ የቻልኩት። ግን አሁን
ግን እኔ የሚገርመኝ ግን
አምጥታኝ ቢያንስ እንደረጋ
ያሉት ግን ለምንድን ነው እንዲህ ጨካኝ የሆኑት እነዚህ እደጅ ቤት ያላቸው ሰዎች? በእውነት በጣም ጨካኞች ናቸው። ግን እንዲህ እያዩሽ የምታሳዝኝ በእውነት እንዲህ ምን አይነት ነገር ነው ግን?
ቆየን እኮ እኛ ራስ ወዳድ ከሆነ ቆየን እኮ።
ምንም የሌላት እዚህ አሁን ያስጠጋች ልጅ የላትም። ምንም ለራሷ እንኳ ተቸግራ ተጨናንቃ ያለች ልጅ ናት። አሁን ራሷ ያስጠጋች ማለት ነው። አላቸው ያልኳቸው ልጆች ግን በሰዓቱ እንደዚህ እንኳ መጠየቅ አልቻልኩም። ታውቂያለሽ፣ ጠይቄ እንኳ ሳናግራቸው እንደዚህ ችግር ውስጥ ነው ያለሁት እስቲል እያዩኝ ራሱ በአካል የተቀመጥኩበትን ቦታ ውጭ ላይ ተቀምጬ መስመርም ዋይፋይም ስላልነበረኝ ሰው ጋር መደወል አልቻልኩም። ያ ሁሉ ፀሐይ፣ ያ ሁሉ ሙቀት እንደዛ እየሆነብኝ እያለፉኝ ነበር የሚሄዱት። ሊያናግረኝ ራሱ ፈቃደኛ የሆነ ሰው አልነበረም በሰዓቱ ማለት ነው። ለዛም ነው በቃ እኔ ከባድ ውሳኔ እየወሰንኩኝ ያለሁት። ሰው የለኝም በቃ ለምን እኖራለሁ እያልኩ ነበር እንትን ስል የነበረው ግን ያው ልጅቷ
አትበይ። የወጣሽው ቸግሮሽ ልጆችሽን ለማሳደግ ስለሆነ ለምን እኖራለሁ አትበይ። ለልጆችሽ መኖር ስላለብሽ ችግሮች ሲመጡ ለልጆቼ ብለሽ ያልሽውን እንትን አስብሽ። የኔ ውድ አይዞሽ።
ንጎዬ።
ወይ ማሬ፣ እስቲ ሀሳባቸውን
ቀለል ያለ ስራ ትሰራ እኮ ትችላለች። ማለት ከደም ግፊት፣ ደም ግፊት የዚህን ያክል ብዙም እንትን አይላትም። ሳትጨናነቂ ለልጆችሽ ብዙም አንቺ ስትኖሪ ነው ልጆችሽ የሚኖሩ። ስለዚህ ቀለል ያለ አይነት ስራ ተፈልጎላት ብትገባ ይሻላል። ወደ ሀገር ቤት ያው ነው፣ ሀገር ቤት ችግር ነው፣ ሌላ ምንም ነገር የለውም።
መርጠሽ የምትገቢበት አይነት ስራ የእናት እንዴትስ ነው የጽዳቱ ሳይከብዳትም ወይ? በዚህ ጭንቀት ላይ በዚህ እንትን ላይ ግን ያስ ስራ ኬት ተገኘ ነው እኮ።
እነ ብርጅስቶንን እነ ሳሪን እናናግርላታለን።
እስቲ በቃ እሱን
አቢባዬ እነ ብርጅስቶንን ሳሪን መጠየቅ
መጀመሪያ ሙኒት ብታገኝሽ ጥሩ ነው። ሙኒትን እንድታገኝሽ እናድርግና my God በጣም ያሳዝናል። ግን ሰዎች አይረዷትም ወይ አሁን ያለችባቸውስ? ወይስ ከአንቺ ጋር ምን አለ ብትሆን?
አሁን ያለችባቸው አይደል እንዲ አሳምረው የያዟት፣ ምግብም መጠጥም ሁሉ ነገር የሚያበሏት እኮ እነሱ ናቸው። እሷማ ምንም አይነት ገንዘብ የላትም ሲጀምር።
Okay.
እነሱ ራሱ አለች እቺ ደርባባዋ የምትባለውም ታዋራችሁ። ምክንያቱም ስራ የላቸውም። ስራ ፈተው ነው የተቀመጡት። በራሳቸው ራሱ ችግር ውስጥ ነው ያሉት ማለት ነው።
ነይ ግቢና አውሪ
ቢያንስ ግን ከዛ ከቦታ ላይ ቢያንስ ራሴን ከማጥፋት መጥፎ ውሳኔ ከመወሰን እንኳ ያዳነችኝ እሷ ናት። በቃ
ያው ልጅቷን የውጭ ናት ታውራችሁ። ነይ ጠጋ በይ እንደዚህ፣ ይኸው እንደዚህ ጠጋ፣ ችግር የለም ይበቃል። ይኸው ነይ፣ እኔ እንደዚህ ሆናለሁ። ጠጋ በይ።
ሰላም፣ እንዴት ናችሁ ቤተሰብ?
ሰላም ነሽ?
ሰላም ነኝ አልሐምዱሊላህ። እና ልጅቷ እኔ ነኝ ያመጣኋት፣ ከውጭ ላይ ነው ያገኘኋት እና በጣም ነው የምታሳዝነው።
እግዚአብሔር ይስጥሽ።
እናት የላትም፣ እህት የላትም፣ አባት የላትም። ብቻ ህይወቷ ወላሂ ላዚም በጣም ነው የምታሳዝነው ከሚባለው በላይ ማለት ነው። እና ሰሞኑ ራሱ እኛ ቢያንስ ልጆች እኔ ካላኩኝ የሆነ ነገር ራሱ መቅመስ ምንም ማድረግ አይችሉም። ለልጁ የ6 ወር ልጅ አላት። ወተት ምናምን ካላከች ራሱ
አሁን ለማን ጥላ ነው ልጆቿን ታዲያ የመጣችው?
እንደዚህ ለማሰባሰብ ብዙ ጊዜ እየሞከርን ነበረ፣ ግን ያው የሚሰማን አላገኘንም።
ልጆቿ ማን ጋር ነው ያሉት? የ6 ወር ህፃን?
አባታቸው፣ አዎ፣ የ6 ወር ህፃን ሶስት ናቸው። አንዱ የአራት የስንት ዓመት ነበር?
የ4 አመት፣ የ6 አመት እና የ6 ወሩ አመት ሆነው አሁን ማለት ነው። የ6 ወር ናት
አይነት ነገር ነው በፈጣሪ።
እና በየወሩ እሷ ካላከች ልጆቹ መመገብ አይችሉም። አባታቸው ይዟቸው ነው ያሉት።
ሙኒት ካለች አንድ ቁጥር ትጻፍልና እናስገባታለን። Guys፣ ችግር የለውም። እና ይኸውላችሁ ንቧ፣ እኔ አንደኛውን እችን ለምስክርነት ያቀረብኳት አብራት ስለምትኖር ነው። ገባሽ? እች ናት እንግዲህ ሁሉን ነገር እያበላቻትም እያጠጣቻትም ከጎኗ ያለችው እች ልጅ ነው። አሁን ያየሻት ልጅ ማለት ነው። እና እንግዲህ ያለው ነገር ይሄ ነው። እናንተ እንግዲህ መርዳት የምችሉ ካላችሁ እርዷት፣ እገዟት። ስራም ካለ ደግሞ አስገቧትና ትስራ ከምትጨናነቅና በጣም ውጥርጥር።
አብዛኛውን ደግሞ ለልጆቿ እዚህ እንኳ ችግር የለውም። እሷ ያኔ እንደምንኖረው ትኖራለች። እስካለ ግን ልጆቿ እዛ በጣም ያሳዝናሉ። በቃ በቻላችሁት ልጆቿ።
የስንት ወር? የ6 ወር ግን እንዴት ጥላ ትመጣለች? የ6 ወር ህፃን አድርስ ነው ግን።
ችግር አንጻር ነው አማራጭ።
በጣም ከባድ ነው።
ከባድ ነው ግን።
ነፍሰ ጡርም ሁኜ አራስ ቤትም ሁኜ በጣም ተቸግሬ ነበር እና በቃ በሰዓቱ ምንም እሱም ስራ ስለሌለው የምንቀምሰው ስናጣ በጣም ከባድ ነበር። የ45 ቀን ክትባት አስከትቤ ነው ወዲያው ፓስፖርት የጀመርኩት እና 5 ወሩ ላይ ጡት አስጥዬ ነው በ6 ወሩ ጥዬው የመጣሁት ወደዚህ።
Okay ሀቢባ፣ አካውንቷን አሁን እኔ ላይ ከውስጥ ጻፊልኝና እንግዲህ ይቺ አሁን ያስጠጋቻት ልጅ እንገው እንግዲህ ከጸደቁ ላይ ቀር ጽድቅ ይበልና እሷም ተቻችላ እነሱ ቲክቶካቸውን አድርገው ከሙኒት ጋር ያገናኟት፣ ሙኒት ያለውን ነገር እንድታደርግና ከተቻለ ሆነሽ እንደው የራስሽን የሆነች ነገርም እያደረግሽ በዚች ይዋጣልሽ እና ብር ብትገቢ አገርሽ
እንደዛም እኮ ከተቻለ ሀሪፍ chance ነው።
እንጂ ዝም ብለሽ ስራ አጣሽ አስተሽ እኔ ህይወቴ አንቺ ስትጠፊ በቃ አንቺ ነሽ፣ ሰው ያዝናል። በቂ ነው በቃ። ግን ልጆችሽ እናታችን ለእኛ ልታሳልፈን ብላ ወታ ቀረች ከምትባይ አንዳንዴ የምትወስኛቸውን ውሳኔዎች እንትን አድርጊ። ስደት ነው፣ አዎ ይከፋል፣ ይርባል፣ ይጠማል። ግን በዛ ሁኔታ ውስጥ ደግሞ ጠንክሮ ማለፍ ነው። ይሄ ሁሉ እንደሚመጣ አውቀሽ ተቀብለሽ ስለወጣሽ አይዞሽ ውዴ እሺ። እና በቃ አንቺ ሀቢባዬ ስትወጪ እነሱ ደግሞ at least ያለውን ነገር እንዲያደርጉላት።
አይ በቃ እናንተ በተቻላችሁ መጠን ማለት ነው፣ የማዳም ቅመሞች ማለት ነው። ያው ካለ እናንተ መቼም ምንም ነገር መስራት አይቻልም። ታውቃላችሁ። እናንተ ናችሁ እኛን ከፍ ማድረግ የምትችሉት። እናንተ ናችሁ ችግራችን የምትረዱት። እናንተ ናችሁ ሀዘናችን የምትረዱት። ስለዚህ እኔ ደግሞ በቃ በምችለው አቅሜ
አንዳንድ ቁጥር የሚጽፉ የሚረዷት ካለ እስኪ አስገቢያቸው።
Okay፣ እናንተ ደግሞ ስለዚህ በምችሉት እርዷት። እኔ ደግሞ አሁን account ቁጥሩን እሰጣችኋለሁኝ። ጻፉና አምስትም 10ም ካላችሁ እርዷት ማለት ነው። አሁን እነግራችኋለሁ። 1000 አንድ ሰው ይጻፍልኝ። 1000።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና እየተከበራችሁ የወጊቱ ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ተመኘውላችሁ። ውድ ቻናል ቤተሰቦች ይህንን ቻናል like፣ share በማድረግ ቤተሰብ ሁኑ። በተለይ ለቤት አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን ተጫኑ፣ ሁሌም የሚለቀው ቪዲዮ እንዲደርሳችሁ። እንዲሁም ደግሞ ነባሮቹ like፣ share፣ አስተያየታችሁን comment ላይ እያደረጋችሁ ስለምታበረታቱኝ አመሰግናለሁ። ዛሬ እንግዲህ ትንሽ ድምፄን ቀነስ አድርጌ ነው የመጣሁት፣ ቤት ውስጥ ሰው ስላለ ነው የመጣሁበት። ቪዲዮ ዛሬ በጣም የሚያሳዝን ቪዲዮ ነው እና ይኸው እንግዲህ ስደት እንደዚህ ነው መጨረሻው ማለት ነው። ውድ የቻናል ቤተሰቦች እባካችሁ ራሳችሁን ጠብቁ። እባካችሁ ከፎቅ ምድር ቤት ስትዘሉ ራሳችሁን ጠብቁ። የመዳምን ስራ ስትሰሩ ራሳችሁን ጠብቁ። ይቺ ስደተኛ እህታችን ናት እንደዚህ የምታለቅሰው ማለት ነው። ማንም የለንም እኛ። ስለዚህ ራሳችሁን ጠብቁ። ውድ ቻናል ቤተሰቦች ምግብ ብሉ፣ ውሃ ጠጡ። ስራ ከመስራታችሁ በፊት ራሳችሁን እየጠበቃችሁ ስሩ። እኛ ሀበሻዎች በጣም ችግር አለብን። ስራ ካልጨረስን ምግብ አንበላም። ርቦን ርቦን ነው ምግብ የምንበላው። እና ውድ ቻናል ቤተሰቦች እባካችሁ ራሳችሁን ጠብቁ። የኔ ውዴት አላህ አፊያሽን ይመልስልሽ፣ አላህ ያሽርሽ። የኔ ስደተኛ፣ ስደተኛ ለስደተኛ ያዝናል ሀቂቀተን ማለት ነው። እኔ እቺ ልጅ ሳያት በጣም ነው ያሳዘነችኝ፣ በጣም ነው ያዘንኩት። እና እባካችሁ ይህንን ቪዲዮ share አድርጉት። በተለይ አዲስ ለሚመጡ እህቶቻችን ይጠቅማቸዋል። ምክንያቱም አዲስ የሚመጡ እህቶቻችን ምንም የሚያውቁት ነገር የላቸውም። 24 ሰዓት ተገትረው ይሰራሉ። አሁን እች ልጅ ምግብ መስራት አትችልም።
ጽዳት ምናምን ትሰራ ሰራለሁ አለች። ግን ያው ጽዳትም ግድ ሆኖባት ነው። እና እባካችሁ ራሳችሁን ጠብቁ ልላችሁ ነው የምፈልገው። ረጅም ሰዓት ስትቆሙ ውሃ ጠጡ፣ ግን ረጅም ሰዓት ደግሞ አትቆሙ። ትንሽ ሰርታችሁ ትንሽ ለመቀመጥ ሞክሩ። እንዲያው እዛው እየሰራችሁ እንኳን 5 ደቂቃ ቁጭ በሉ፣ እዛው የምትሰሩበት ቦታ ማለት ነው። ጽዳትም እያጸዳችሁ ከሆነ እዛችሁ ቁጭ በሉ 5 ደቂቃ። እና እንዲሁ እባካችሁ ራሳችሁን ጠብቁ። ይህን ቪዲዮ like አድርጉ፣ share አድርጉ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። እንግዲህ ለድምጽ ጥራት ይቅርታ፣ ትንሽ ድምፄን ቀነስ አድርጌ ነው ያወራሁት ቤት ውስጥ ሰው ስላለ። Like፣ share፣ subscribe አድርጉኝ። ሁሌም ምርጫችሁ ወጊቱ ቢሆን ወጊቱብን አበረታቱኝ። የደወል ምልክቷን ተጫኑ። ሁሌም የምለቃቸው አዳዲስ ቪዲዮዎች እንዲደርሳችሁ።